ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? በሀገር ውስጥም እንዲሁም ደግሞ ከሀገር ውጭም የምትገኙ ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ቪዲዮ ይዤ ወደ እናንተ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በአንድ ትምህርት ቤት ውስጥ የተከሰተ አንድ አሳዛኝ የሆነ ክስተት ይሆናል ማለት ነው። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ደግሞ ይህንን ቪዲዮ ስትጀምሩት like እያደረጋችሁ ጀምሩ። ቪዲዮዎቼ ስለቀው እንዲደርሳችሁ ደግሞ የደወል ምልክቱ መጫናችሁን እንዳትረሱ እያልኩኝ ወደ ቪዲዮ እገባለሁ። አንድ ትምህርት ቤት ውስጥ የምታስተምር መምህር ናትና ልታስተምር ወደ አንድ ክፍል ትገባለች። ከዛ ወደምታስተምርበት ክፍል ስትገባ እያስተማረች እያለ አንድ ተማሪ ብድግ ይልና teacher እዚህ ክፍል ውስጥ እቃ ተሰርቄያለሁ ብሎ ለመምህሯ ይላታል ማለት ነው። ከዛ መምህሯ የጠፋውን እቃ ምን እንደሆነ ጠይቀው ካጣራችው በኋላ ተማሪዎቹን ለፍተሻ እንዲዘጋጁ ትነግራቸዋለች። አሁን ሁሉም ተማሪ ስለምፈትሽ ሁላችሁም ራሳችሁን ለፍተሻ አዘጋጁ ትላለች እና ሁላቸውም ቦርሳቸውን አውጥተው ፊት ለፊታቸው እንዲያስቀምጡ ትነግራቸዋለች። ከዛ በኋላ ፍተሻዋን ቀጠለች። ይቺ መምህር እየፈተሸች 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 አጋጣሚ አንድ ተማሪ ጋር ትደርሳለች። ይቺ ተማሪ በጣም ሕፃን ልጅ ናት፣ ማለት ከ10 ዓመት ያልሞላት ልጅ ናት እና ልክ እሷ ጋር ስትደርስ ይቺ ተማሪ ቦርሳዋን አላስፈትሽም ትላለች። ሌላው ተማሪ እየፈተሽኩ ነው፣ አንቺ ጋር ደርሻለሁኝ፣ ቦርሳሽን ክፈቺና ልፈትሸው ስትላት ልትከፍትላት ፈቃደኛ አልሆነችም። በዚህ ጊዜ መምህሯ ምን አለች? አንቺ ሌባ እቃውን የወሰድሽው አንቺ ነሽ ብላ በጣም ጮኸችባት። ከዛ በዚህ ሰዓት ተማሪዋ በጣም ደነገጠችና እያለቀሰች ተነስታ መምህሯን መለመን ጀመረች። እኔ እቃውን አልሰረኩም፣ የምትሉትን እቃ እኔ ምን እንደሆነ አላውቅም፣ እቃውንም አልሰረኩም፣ ግን ቦርሳዬን ከፈለግሽ ፈትሺ፣ ግን ደግሞ እባክሽን ተማሪዎች ፊት ለፊት ላይ ቦርሳዬን አትፈትሺው፣ ወደ ውጭ ውጭና ቦርሳዬን ፈትሺው፣ እዚህ እንዳትፈትሺው ብላ ትለምናታለች። ምንም ብትለምናት በጣም እያለቀሰች ልጅ መምህሯ ምንም አሻፈረኝ ትላለች። መጨረሻ ላይ እግሯ ላይ ወድቃ መለመን ጀመረች እና ክፍሉ በቃ በጣም ታወከ። በጣም እንትን ሁከት ሲሆን ርዕሰ መምህሯ ይሄንን ትሰማና ትመጣለች። ድምፁን ትሰማና ማለት ነው። ከዛ ይቺ የርዕሰ መምህር ገባችና ጠየቀች፣ ምንድን ነው የተፈጠረው ምናምን ስትል እቃ ጠፍቷል፣ የተማሪ እቃ ጠፍቷል፣ ሁሉንም ተማሪ እየፈተሽኩ ነው። ነገር ግን እሷ ጋር ስደርስ ቦርሳዋን ልትሰጠኝ ቦርሳዋን ሊከፈት ፈቃደኛ አይደለችም ብላ ለርዕሰ መምህሯ ትነግራታለች። ርዕሰ መምህሯ በእድሜ በሰል ያለች ናትና ከዛ በኋላ በቃ የተፈጠረውን ውጭ ላይ ቢሮ ላይ ሆነን እናወራለን ብላ ተማሪዋንም ርዕሰ መምህሯንም ይዛ ቢሮ ይዛ ትሄዳለች ማለት ነው። ከዛ ይቺ ርዕሰ መምህር ተማሪዋን አረጋግታት እያለቀሰች ነው፣ በጣም እያለቀሰች ነው። አረጋግታ ካስቀመጠቻት በኋላ መምህሯንም እንድትቀመጥና ያለውን ነገር እንዲያወሩበት ትላታለች። ይቺ መምህር ምንም ምንም በጭራሽ በቃ ልትረጋጋ አልቻለችም። በጣም እንትን ተናዳለች፣ ስሜታዊ ሆናለች። ምንም መረጋጋት አልቻለችም። አሁን በቃ ሰርቃለች። እንደገና ከመስረቁ አልፎ ቦርሳዬን እዚህ ክፍል ውስጥ አትፈትሺ፣ ውጭ ላይ ወጥተሽ ፈትሺ እንደገና ብላ ለእኔ ትእዛዝ ትሰጠኛለች ምናምን ብላ በጣም መጮህ ጀመረች። ከዛ ርዕሰ መምህሯ በጣም ተቆጣችና መምህሯን እንድትቀመጥ ከዛ በኋላ ያለውን ነገር መጠየቅ እንዳለባቸው ተነግራታለች። ከዛ ልጅቷን ካረጋጋቻት በኋላ ርዕሰ መምህሯ እስቲ ንገሪኝ፣ ቦርሳ ውስጥ ያለው ምንድን ነው? አንቺ እቃውን ካልሰረቅሽ ቦርሳሽ እንዳይፈተሽ የፈለግሽው ምንድን ነው? ምንድን ነው ያለው ቦርሳሽ ብላ ጠይቃታለች። ከዛ ይቺ ህፃን ልጅ አንገቷ በደፋችና በጣም በመሸማቀቅ በጣም እያለቀሰች ነው። ሽምቅቅ ባለ ድምፅ ቦርሳዬ ውስጥ ያለው ከተማሪዎች የተረፈ ትርፍራፊ ምግብ ነው፣ እነሱ ሲጥሉት እኔ ሰብስቤ ቦርሳዬ ውስጥ አድርጌው ነው ትላታለች። በዚህ ጊዜ በጣም ደነገጠች ርዕሰ መምህሯና ጠጋ ብላ ተማሪዋን እቅፍ አረገቻት እና ፀጉሯን እያሻሸች በቃ የተፈጠረውን ነገር እስኪ ቀስ ብለሽ ንገሪኝ፣ ስለ ቤተሰቦችሽ ንገሪኝ ብላ ትጠይቃታለች። ስለ ቤተሰቦቿ ስጠይቃት አባቴ ሾፌር ነበረ፣ በሹፍርና ስራ ነበረ የሚያስተዳድረን። ነገር ግን በአደጋ ምክንያት ከሞተ አንድ ዓመት ሆኖታል። እናቴ ደግሞ አባቴ በአደጋ ምክንያት መሞቱን ስትሰማ እራሷን ስታ ወደቀችና ሆስፒታል ገባች። ከዛ በኋላ ከሆስፒታል ስትወጣ መንቀሳቀስ አትችልም፣ paralyze ሆናለች። በቃ ምንም መስራትም አትችልም፣ መንቀሳቀስም አትችልም። እና ይሄንን ምግብ የምወስድላቸው እኔ ለወንድሞቼ ነው። ወንድሞቼ በቃ አንድም መጥቶ የሚጠይቀን የሚያየንም ዘመድ የለንም። እናቴም ስራ አትሰራም። ምናልባት ይሄንን ምግብ ሰብስቤ ወስጄ ወንድሞቼን ቢያንስ ህይወታቸውን ካተረፍኩኝ ብዬ ለእነሱ ነው ይሄንን ምግብ እየሰበሰብኩኝ ወስድላቸው ብላ ለርዕሰ መምህሯ ትነግራታለች። በጣም አዘነች ርዕሰ መምህሯም። ከዛ ልጅቷን በጣም እያለቀሰች ነው። በጣም በሚያሳዝን ድምፅ እና በጣም በመሸማቀቅ በሀፍረት ነው የምታወራው። ከዛ በኋላ teacher እባክሽን ይህንን ነገር ተማሪዎች እንዳይሰሙ ለማንም እንዳትናገሩብኝ፣ እኔ ትምህርቴንም ቢሆን እለቃለሁ፣ ይህንን ነገር ብቻ እንዳትናገሩብኝ እባካችሁ። ይሄ ነገር ተማሪ ከሰማ በጣም ነገ ያበሽቁኛል፣ በቃ ማለት መውጫ መግቢያ እንደማታገኝ ስለተሰማት እባካችሁ እንዳትነግሩብኝ ብላ መማፀን ጀመረች፣ መምህራኖቹ ማለት ነው። ከዛም ርዕሰ መምህሯን ተማሪዋን አቅፋ ማልቀስ ጀመረች። ያቺም ርዕሰ መምህር ተጸጸተች ያንን በማድረጓ፣ የተማሪዋን ውስጥ ችግሯን ባለማዳመጧ የራሷን ስሜት ብቻ እያራመደች ነበረ ተማሪዋ ላይ እየጮኸች የነበረችው እና በጣም ተጸጸተች። እና ቤተሰቦች የምንላችሁ ፈልጌ ነው፣ አንዳንዴ ሰዎች ጥፋት አጠፉ ብለን ውስጣቸው ያለውን ስሜት ሳናዳምጣቸው አንፍረድባቸው። ማለት ከዛ በቃ ቀጥታ ከዚህ ቪዲዮ የተማርኩት፣ ከዚህ ታሪክ የተማርኩት ትምህርት ለራሴ ይሄ ነው። ሰዎች ጥፋት ሊያጠፉ ይችላሉ። የሆነ በቃ የሆነ ያልሆነ ቦታ ላይ ልናያቸው እንችላለን። ነገር ግን ውስጣቸው ላይ ሌላ ውስጣቸው ታምቆ የተቀመጠ እኛ ያላዳመጥናቸው ነገር ግን ብናዳምጣቸው ውስጣቸው ላይ በጣም ሕመም ያዘሉ ሰዎች አሉና የውስጣቸውን ስሜት ሳናዳምጥ በኋላ ከምንጸጸት፣ እውነቱን ስንሰማ፣ ከእነሱ ካደረጉት ነገር ጀርባ ያለውን ነገር ስንሰማ ከምንጸጸት አስቀድመን ያንን ነገር ያደረጉበትን ምክንያት ብንጠይቅ ጥሩ ነው እላችኋለሁ። እስከ መጨረሻው ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ። አሁንም በድጋሚ ጋብዛችኋለሁ። ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።